ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሚዲያችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችን ቆዩ። ለሚዲያችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። በሀርቡ አካባቢ የህዝብ ማዕበል እያናወጠው ነው። ጠላት ወደ ውስጥ ሰርጎ እንዳይገባ ጠላትን ቀድሞ ለመመከት ዝግጅት ለማድረግ በቦታው ላይ የሰፈረውን ፋኖን ለመምታት በደቡብ ወሎ አስተዳደር ዶክተር አብዱ ሰላምና በዞኑ ሰላምና ደህንነት ኃላፊ አቶ ገላግሌ የተላከው አድማ ብተና የቃሉ ወረዳ ፖሊስ ፋኖን ለመምታት ከ1500 ሰራዊት በላይ አስገብተዋል። የሀርቡ ከተማ ህዝቡ ፋኖ ከዚህ መውጣት የለበትም፣ ፋኖ ከወጣ የሀርቡ ከተማ ነዋሪ የአማራ ህዝብ በከሚሴ የተቀመጠው የኦነግ ሰራዊትን ህዝቡን ለማስጨፍጨፍና ከተማዋን ለማውደም በውስጥ ባንዶች አማራን ለማጥፋት እየተሰራ ያለ ሸፍጥ ነው በማለት የሀርቡ ከተማ ህዝብ በጎዳና ላይ ወጥቶ ድምፁን እያሰማም ይገኛል። ሁሉም የአማራ ህዝብ ሊያውቀውና ድምፅ ሊሆነን ይገባል ሲሉም ለሚዲያችን ተናግረዋል። ስለ ሸዋሮቢትና አካባቢዋ አሁናዊ መረጃ፣ ፋኖ ላይ ትንሽ በመሰራቱ ትልቅ ተጋድሎ መፈጸም ተችሏል። ለጊዜው ይፋትን በተለይ ሸዋሮቢትን ከጥፋት መታደግ ተችሏል። አሁንስ ብዙ የቤት ስራ እንዳለብን ገባችሁ ወይ? በውስጥም በውጭም ያላችሁ ፋኖን መደገፍ ህዝብን መታደግ እንደሆነ መኑ። የአካባቢው አስተዳደሮች በተግባር ስለተመለከቱ ከፋኖ ጋር ተባብረው የበለጠ ይሰራሉ ተብሎ ይታመናል። ተሸናፊ ሆነን ራሳችንን አሳልፈን የማንሰጥ መሆኑ ይታወቅ። ከኛ ጥቂት መስዋዕት የሆኑ ፋኖች አሉ። ልዩ ኃይሎች፣ ሚሊሻዎችና ገበሬዎችም አሉ። ካለመስዋዕትነት ድል የለም። ነፍስ ይማር። የቆሰሉ ብዙ አይደሉም። የቆሰሉ ብዙ አይደሉም። የደብረ ብርሃን ሆስፒታል ላይ ልትጠይቋቸው ትችላላችሁ። ከኦነግም እንደ ቅጠል ረግፈዋል። አሁን ላይ ሸዋሮቢትና አካባቢዋ ተኩስ የለም። መስመሩ ክፍት ነው። ያለቀ ነገር የለም። ከጥንቃቄ ጋር ወደ ተረጋጋ ህይወት እንመለስ። ወደ ኋላ የለም። ላፍታም ሳንዘናጋ በክፍተቶቻችን ላይ የቤት ስራችንን እንጀምር። ፋኖ እናመሰግናለን። ደጀን ከሸዋሮቢት። ለሚፈጠረው የጸጥታ ችግር ዋስትና ያጡ የአጣዬ ከተማ ነዋሪዎች በስጋት ከተማዋን ለቀው እየወጡ ነው ተባለ። የአጣዬ ከተማ ነዋሪዎች ከከተማዋ ለመውጣት የተገደዱት ሸዋሮቢት አካባቢ የተፈጠረው የጸጥታ ችግር ሊስፋፋ ይችላል በሚል ስጋት ነው። የከተማዋ ከንቲባ አቶ አሳልፍ ደርቤ ለኢትዮ ኤፍኤም እንደተናገሩት በአጣዬ ከተማ ከዚህ ቀደም ተደጋጋሚ ጥቃት የተፈጸመ በመሆኑ ነዋሪው በቀላሉ ስጋት ላይ እንዲወድቅ አድርጎታልም ብለዋል። እስካሁን በከተማዋ የተፈጠረ ነገር ባይኖርም ቀደም ሲል ሲፈጸም ከነበረው ተደጋጋሚ ጥቃት አንጻር ቀጣይ ምን ሊሆን እንደሚችል እርግጠኛ መሆን ስለማይቻል የከተማዋ ነዋሪዎች ወደ ገጠር ቤተሰቦቻቸው እየሄዱ መሆናቸውንም ተናግረዋል። ችግርም አይፈጠርም ብለን ዋስትና ሰጥተን ከተማዋን እንዳይለቁ ለማድረግ ተቸግረናልም ብለዋል። ከከተማዋ የጸጥታ መዋቅር የክልሉ ልዩ ኃይልና የፌዴራል ፖሊስ ጋር በጋራ እየሰራን ነው ያሉት አቶ አሳልፍ እስካሁን ሸዋሮቢት አካባቢ ከሚሰማው ችግር በስተቀር አጣዬ አካባቢ የተለየ ነገር እንደሌለም ገልጿል። ከዚህ ቀደም ነዋሪው ከከተማ እንዳይፈናቀል አረጋግተን የነበረ ቢሆንም በኋላ ላይ ግን የሰው ሕይወት ሲጠፋና ንብረት ሲወድም ምንም ማድረግ አለመቻላችን አሁን ላይ ሙሉ ዋስትና ለመስጠት ተቸግረናል ሲሉም ተናግረዋል። እንደ ኢትዮ ኤፍኤም ዘገባ በሸዋሮቢት በተፈጠረው ግጭት ምክንያት ከ2000 በላይ ሰዎች ተፈናቅለዋልም ብሏል። በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ በኩል የገቡ ተፈናቃዮች ከምስራቅ ወለጋ ሀብት ንብረት አፍርተው ይኖሩበት ከነበረው ቦታቸው ኦነግ ሸኔ በከፈተባቸው ጦርነት ምክንያት ሞት፣ መንገላታትና የንብረት ዘረፋና ውድመት የደረሰባቸው ተፈናቃዮች ምስክርነታቸውን ሰጥተዋል።
ተፈናቃዮቹ በቀንና በጨለማ በረሃውን አቋርጠው በእግር ከተጓዙ በኋላ ደብረ ኤልያስ ወረዳ ጓይ ቀበሌ ከደረሱ በኋላ መኪና ተልኮላቸው ወደ ደብረ ኤልያስ ወረዳ ከደረሱ በኋላ ወደ ትውልድ አካባቢያችን መሄድ እንፈልጋለን በማለታቸው መኪና ተመድቦላቸው ወደ ሞጣ ተሸኝተዋል። ከዚህ በፊትም በርካታ ተፈናቃዮች በዚህ መልኩ የተሸኙ ሲሆን አሁንም ምስራቅ ወለጋ ላይ ችግር እንዳለና ሌሎች ተፈናቃዮች በተመሳሳይ ስቃይ መንገድ ላይ እንዳሉ ተፈናቃዮች ተናግረዋል። መንግስት የዜጎችን ደህንነትና ሰላም ማስጠበቁን ትኩረት ሰጥቶ ሊሰራ እንደሚገባም ጠቁመዋል። በወልቃይት ጠገዴ ያልተነገረ ካልሆነ በስተቀር ያልተፈጸመ የግፍ አይነት የለም። ኮሎኔል ደመቀ ዘውዱ። አሸባሪ ህወሓት በኢትዮጵያ በተለይም በወልቃይት ጠገዴ እስቲት ሁመራ ህዝብ ላይ ሳይነገር የቆየ ካልሆነ በስተቀር የግፍና የጭካኔ አይነቶች ሁሉ መፈጸሙን የወልቃይት ጠገዴ እስቲት ሁመራ ዞን ምክትል አስተዳዳሪና የጸጥታ ዘርፍ ኃላፊ ኮሎኔል ደመቀ ዘውዱ ተናገሩ። ቡድኑ አንዱን ከፍ ሌላውን ዝቅ በማድረግ የቀኝ ገዢዎችን የአገዛዝ ስርዓት ሲከተል እንደነበረም ተናግረዋል። ኮሎኔል ደመቀ በተለይ ለኢትዮጵያ ፕሬስ ድርጅት በሰጡት ቃለ ምልልስ እንደገለጹት ቡድኑ የውጭ ወራሪዎችን ተልዕኮና ማኒፌስቶ ይዞ ሲሰራ የመጣ ኃይል በመሆኑ ስልጣን ከያዘ በኋላ ህዝቡን በዘር፣ በጎሳ፣ በሃይማኖትና በአካባቢው እየከፋፈለ እርስ በርስ እንዲባላ ሲሰራ የኖረና አሁንም ያንኑ ካላስቀጠልኩ እያለ የሚዋጋ ኃይል ነው። ህወሓት ኢትዮጵያን ለማጥፋት በቅድሚያ አማራን ማጥፋት ነው የሚል ትርክት በመያዝ በተለይ በአማራ ህዝብ ላይ ከፍተኛ ግፍና መከራ መፈጸሙም ተናግረዋል። ይህ ቡድን በይፋ ኢትዮጵያን ለማፍረስ ሲኦል ድረስ ቢሆን እንሄዳለን ያለ ኃይል ነው ያሉት ኮሎኔል ደመቀ ይህ ደግሞ ትልቁ የጥፋት ኃይል መሆኑንም ምስክር እንደሆነም ጠቁመዋል። ህወሓት የኢትዮጵያ ዋነኛ ጠላት የሆኑት የውጭ ኃይሎች ታዛዥና ጉዳይ አስፈጻሚ በመሆኑ በዚህ ኃይል ነጮችም ሲጠቀሙ ኖረዋል፣ እየተጠቀሙም ናቸው ብለዋል። ኮሎኔል ደመቀ አሁንም በኢትዮጵያ ላይ እያደረጉ ያለው ተጽዕኖና ጫና ይህንን ለማስቀጠል ያለመ እንደሆነም ጠቁመዋል። የወልቃይት ህዝብ ከ1972 ዓ.ም ጀምሮ ከህወሓት ጋር ሲዋጋ ነበር ያሉት ኮሎኔል ደመቀ በወቅቱ በተለይ ታሪክ የሚያውቁ ትላልቅ የወልቃይት ሰዎቹን በግፍ እንደጨፈጨፈና በወልቃይት ጠገዴ ቀዝቃዛ የዘር ማጥፋት ወንጀል መፈጸሙንም በቅርብ ጊዜ ወዲህ የተገኙ የጅምላ መቃብሮች ምስክር መሆናቸውንም ጠቁመዋል። በመሆኑም ህወሓት ባለፉት 40 ዓመታት የፈጸማቸውን የዘር ማጥፋት ወንጀሎች የዓለም ማህበረሰብና ሚዲያዎች በስፍራው በመገኘት ሊያዩትና እውነታውን ሊረዱ ይገባልም ብለዋል። ኮሎኔል ደመቀ እንዳሉት ባለፉት 40 ዓመታት በርካታ የወልቃይት ህዝብ ከቤቱ እንደወጣ ቀርቷል። ብዙዎች በእስር ቤት ተጉላልተዋል። ሌሎች ደግሞ ከፍተኛ ስቃይና መከራ ተቀብለዋል። የብዙዎቹ አስክሬንም የት እንደተቀበረ እንኳን አይታወቅም። እንደ ኮሎኔል ደመቀ ገለጻ ህወሓት ማንም በማይገምተው ሁኔታ በአየር ማረፊያ ጭምር ሰዎችን በድብቅ በማገትና በጅምላ በመጨፍጨፍ ከፍተኛ ኢሰብአዊና ዘግናኝ ተግባር ሲፈጽም ነበር። በዚህም በሁመራ አየር ማረፊያ ብቻ ከ90 በላይ የጅምላ መቃብሮችም ተገኝተዋል። ህወሓት በወልቃይት ማህበረሰብ ላይ የጅምላ ጭፍጨፋ በመፈጸምና አብዛኛውም እንዲሰደድ በማድረግ በምትኩ ቀደም ሲል ከደርግ ጋር ሲዋጉ የነበሩ የትግራይ ተወላጆችን አሳፍሯል ያሉት ኮሎኔል ደመቀ የአካባቢውን የስነ ህዝብ አሰፋፈር ስርዓት ለመለወጥም ስም እስከ ማስቀየር ደርሷልም ብለዋል። በወልቃይት የተፈጸመው የዘር ማጥፋት ጭፍጨፋ በከፍተኛ ተልዕኮና በስውር የተፈጸመ በመሆኑ አብዛኛው ህዝብ ወጥቶ ከመቅረት ውጭ እንዴት እንደተገደለና የት እንደተቀበረና መቼ እንደሞተ እንደማይታወቅም ጠቁሟል። በዚህ የተነሳ እስካሁን ድረስ በርካታ ሰዎች ልጆቻቸው አሊያም የተለያዩ የቤተሰብ አባላት የት እንደገቡ ሳያውቁና እርማቸውንም ሳያወጡ እንደሚገኙ ነው የተናገሩት። በሌላ በኩል የወልቃይት ህዝብ የማንነት ጥያቄዎቹን ሲያነሳ መኖሩን የጠቆሙት ኮሎኔል ደመቀ ለዚህ ጥያቄ ግን ምላሹ መገደልና መሰደድ ሆኖ ኖሯልም ብለዋል። በመሆኑም አሁንም መንግስት ለጥያቄያቸው ተገቢውን ምላሽ እንዲሰጥ ጠይቀዋል። በተለይ የህልውና ዘመቻውን ተከትሎ የወልቃይት ጠገዴ ህዝብ ከአሸባሪ ህወሓት ነጻ ቢወጣም እስካሁን ድረስ በመንግስት በጀት የማይመደብለት በመሆኑና በአካባቢው ያለው መሰረተ ልማት በአሸባሪ ህወሓት በመውደሙ በአሁኑ ወቅት ህብረተሰቡ በችግር ላይ ይገኛልን ብለዋል። በተለይ የመብራት አገልግሎት ሙሉ ለሙሉ በመቋረጡ የሕክምና አገልግሎትና ሌሎች የልማት ስራዎች በከፍተኛ ሁኔታ መስተጓጉላቸውንና በዚህም ከፍተኛ ሰብአዊ፣ ኢኮኖሚያዊና ማህበራዊ ጉዳቶች እየደረሱ መሆኑን ኮሎኔል ደመቀ ተናግረዋል። የውጭ ኃይሎች ለሽብር ቡድኑ ድጋፍ እንዲደረግ እየጮሁ ነው። ላለፉት 40 ዓመታት መከራ የደረሰባቸውን የወልቃይት ጠገዴና ሁመራ ሕዝብም ዝም ማለታቸው ተገቢ አለመሆኑንም ኮሎኔል ደመቀ ተናግረዋል። ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ አማራ የማንነት አስመላሽ ኮሚቴ ሰብሳቢ በመሆን ጉዳያቸውን ለፌዴሬሽን ምክር ቤት ለማቅረብ በ2007 ዓ.ም ወደ አዲስ አበባ በሄዱበት ወቅት በወቅቱ በህወሓት ከፍተኛ አመራሮች ተይዘው ከፍተኛ እንግልት የደረሰባቸው ሲሆን፣ በ2008 ዓ.ም ደግሞ በጎንደር ከመኖሪያ ቤታቸው አፍነው ሊወስዷቸው ከመጡ የወያኔ የጸጥታ ኃይሎች ጋር በመፋለም ከፍተኛ ትግል ማድረጋቸው ይታወሳል። የጎንደር ዩኒቨርሲቲ በቅርቡ ይፋ ባደረገው ጥናት እንዳመለከተው በወልቃይት ጠገዴና ጠለምት አካባቢዎች ላይ ህወሓት በፈጸመው ግፍና መከራ የተነሳ ከእያንዳንዱ ቤት 26.5% ለስደት ተዳርጓል። 19.5% ታፍኖ የት እንደገባ አይታወቅም። እንዲሁም 29% ደግሞ ለሞት ተዳርጓል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።